40 የሰንበት ተማሪዎች ሰለሙ።
ይኖራል ለዘላለም ያሉ ዘማሪያኖች ዛሬ ፈርተው ተጠራጥረው ነገሮች ከብደውባቸው በቤቱ የሉም። ከ40 በላይ የሰንበት ተማሪ እህት ወንድሞቻችን፣ ሕፃናት ልጆቻችን በሌላ እምነት ተነጥቀዋል።
የአዲስ አበባ ልጅ ነኝ። የሰላም ተጓዥና ሰባኪም ነኝ።
ዘንባባ ነች። ዘንባባ በነገራችን ላይ ከሌላው ቅጠል በጣም የተለየ ነው። የዛን ጊዜም ደግሞ ለሆሳዕና ዕለት አንደኛው ከተነጠፈው አንዱ
ቅዳሴ ሲያስቀድስ ቄሱ መደገፍ የለበትም።
ቄሱ ቅዳሴ ሲቀድስ ቢደገፍ፣ ግድግዳውን ቢደገፍ ክርስቶስ በዚህ ዓለም አርፎ ነበር እንዳለ ይቆጠርበታል። ቀጥ ብሎ ቆሞ መቀደስ አለበት።
ቅንነት።
ቀና የሆኑ ሰዎች ደስተኞች ናቸው። በቃ የሚሰሙትን ብቻ የሚሰሙ፣ የሚያዩትን ብቻ የሚያዩ ሰዎች፣ አማርኛ የማይሰነጥቁ፣ ቃላት የማይቆረጥሙ።
ሁለት ጾታ ያለው ሰው ቢወለድ መቼ ይጠመቃል?
ሁለት ጾታ ያለው ሰው ቢወለድ መቼ ነው የሚጠመቀው?
የተፈጥሮ ሕግ ነውና አይሆንም አይባልም፣ ሊኖር ይችላል። እንዲህ አይነት ነገር ይገጥማል።
ዲያቆን ያረጋል አበጋዝ በ1991 ሲሰብክ
ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትጠይቅ ይላል። እንግዲህ በመጀመሪያ ዘመናት እግዚአብሔር አስቀድሞ ፍጥረትን ሲፈጥር ነው የተጀመሩት። ለጊዜ ራሱ ጥንት አለው፣ መገኛ አለው።
የተወዳችሁ ውድ ኦርቶዶክሳውያን ኦርቶዶክሳዊ ቤተሰቦቻችን፣ መነሻ ሀሳባችን ኦርቶዶክስ እንዴት ሰነበተች ነው። በየዕለቱ ኦርቶዶክሳዊ የቪዲዮ ማስረጃዎችን እያመጣንላችሁ እንገኛለን። Like እና share ማድረግ እንዳይዘነጋ። ከቅድስት አርሴማ ጋር በተገናኘም ድጋፋችሁ እርዳታችሁ አይለየን ለማለት ወዳለሁ። ወደ መረጃችን አመራ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት አላችሁ? ውድ ቤተሰቦቻችን በቀጥታ ወደ መዝሙሩ እናመራለን።
ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም፣ ንጽሕት ስለሆንሽ እመቤቴ እመቤቴ፣ እንከን የሌለብሽ እመቤቴ እመቤቴ፣ የፍጥረታት ጌታ እመቤቴ እመቤቴ፣ ባንቺ ያደረብሽ እመቤቴ እመቤቴ፣ የድንግል መመረጥ እመቤቴ እመቤቴ፣ ዜናዋ አስገረ
ዝማሬ መላእክትን ያሰማልን። በእውነት የማህበረ ቅዱሳን ወርሃዊ ጉባኤ ላይ 1991 ዓ.ም ዲያቆን ያረጋል።
ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትጠይቅ ይላል። እንግዲህ በመጀመሪያ ዘመናት እግዚአብሔር አስቀድሞ ፍጥረትን ሲፈጥር ነው የተጀመሩት። ለጊዜ ራሱ ጥንት አለው፣ መገኛ አለው። ከመጀመሪያ ጀምሮ የነበረ አይደለም። ጊዜ ዘመን መለካት መወሰን አንድ ቀን አንድ ሰዓት ወይንም ደቂቃና ሰከንድ ከዛ ጀምሮ በዕለታት በሳምንታት በአውራህ በዓመታት ከዛም በዘመናት መለካት የጀመረው ፍጥረታት ሲፈጠሩ ጀምሮ ነው። ከዛ በፊት እግዚአብሔር ነበረ።
ፍጥረታትን ሳይፈጥር። ነገር ግን ያ ዘመን ይህን ያክላል ወይንም ይህን ያህል ዓመት እንዲህ ተብሎ ሊነገር አይቻልም። ለምን? ያኔ እግዚአብሔር በአንድነቱ በሶስትነቱ ሲነገርበት ሲመሰገንበት የኖረ ስለሆነ ለአኗኗሩ ጥንት ዘመን ስለማይቆጠርለት ያ በዘመን ተለክቶ በጊዜ ተሰፍሮ አይታወቅም። ጊዜ ራሱ የተፈጠረው በመጀመሪያ እግዚአብሔር ሰማይና ምድር ሲፈጥር ብርሃንን በዕለተ እሑድ ፈጠረ። ከዛ ጨለማን በዛው ዕለት ተፈጠረ። ከዛ በኋላ መዓልትና ሌሊት እየተፈራረቁ ይኸውም በፀሐይና በጨረቃ አማካኝነት ፀሐይ በቀን ጨረቃና ከዋክብት በሌሊት እየተፈራረቁ ቀንና ሌሊትን እያስቆጠሩ ጊዜ የሚባለው ነገር የመጣው ከዛ ጀምሮ ነው። ከዛ በፊት የነበረው ግን ይህን ያክል ጊዜ ይህን ያክል ዘመን አይባልም። ከዛ ከፍጥረት ጋር አብሮ የመጣ ነው። ምክንያቱም ጊዜ የተሰጠው ስራ መስሪያ ስለሆነ ለስራ መለኪያ ነውና ከዛ በፊት ምንም ፍጥረት ስላልነበረ ፍጥረት ከሌለ ደግሞ ፍጡር የሚሰራው ስራ ስለሌለ ጊዜ አልነበረም። ነገር ግን የፍጥረትን በተለይም ደግሞ የፍጥረት ሁሉ በኩር ሆኖ የተፈጠረው ማለትም አለቃ ፍጥረታትን ሁሉ ሊገዛ የተፈጠረው የሰው ልጅ ስራ ሰርቶ በዛ ጊዜው መልካም ቢሰራ ሊከብርበት፣ ባይሰራ መልካም ደግሞ ሊጓረድበት ለሰው ስራ መለኪያና መመዘኛ ነውና ጊዜ የተፈጠረው። ይህ ጊዜ ከተሰጠ ጀምሮ የሰው ልጅ ስራ ይህን ዘመኑ ይህን ያክል ዓመት ይህን ያክል ጊዜ እየተባለ ሲነገርና ሲሰፈር ሲቆጠር ይቆያል። ስለዚህ ይህ ጊዜ አሁንም መጀመሪያ እንዳለው ደግሞ መጨረሻም ይኖረዋል።
ለዲያቆን ያረጋል አበጋዝ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ቆየት ያለ ቪዲዮ ነው እንደምናስታውሰው እንደተመለከት ነው ማለት ነው። ብፁዕ አቡነ ኒቆዲሞስ
በጥቂቱ የታመነ ሰው በብዙ እንደሚሾም በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ላይ ተጠቅሶ እናገኛለን። ስለዚህ ወዳጄ ባለህባት ጥቂት ነገር ላይ ለእግዚአብሔር ታምነ መገኘት አለብህ እንጂ በሕይወት ውስጥ እግዚአብሔር ምን አደረገልኝ ብለህ በእግዚአብሔር ላይ አታጉረምርም። እንዴ ደግሞስ እግዚአብሔር ምን ያላደረገልህ ነገር አለ? እንደው በሞቴ አንተ ጫማ ገዛ እንጂ እግርህን እኮ የፈጠረልህ እግዚአብሔር ነው። አንተ መነጽር ገዛ እንጂ ዓይንህን እኮ የፈጠረልህ እግዚአብሔር ነው። አንተ earphone ገዛ እንጂ ጆሮን መች ገዝተሃል? ጆሮህን እኮ የፈጠረልህ እግዚአብሔር ነው። Earphone እኮ ወዳጄ ጆሮን ያግዛል እንጂ ጆሮን አይተካም። ጫማ እኮ እግርን ያግዛል እንጂ እግርን አይተካም። ማይክሮስኮፕም ዓይንን ያግዛል እንጂ ዓይንን መተካት አይችልም። ስለዚህ አንተ ማይክሮስኮፕን መጀመሪያ ጊዜ ለሰራው ሰውና ማይክሮስኮፕን ለሚያመርተው ድርጅት መሬት እስኪደረመስ ድረስ እያስረገጥክለት፣ ክንድ እስኪዘነጠል ድረስ እያጨበጨብክለት፣ እንጥልህ እስኪወርድ ድረስ እልል እያልክለት፣ እያሸበሸብክለት፣ እየዘመርክለት፣ እየተቀኘህለት፣ መወድስ እየደረደርክለት ዓይንህን የፈጠረልህን እግዚአብሔርን ግን ምን አድርጎልኛል የምትል ከሆነ ሕያው እግዚአብሔር ምስክሬ ነው። የሰፈርህ እድርተኞች አልሰሙም እንጂ አንተ በቁመና ሞተሃል። ደግሜ ልንገርህ፣ ሞተሃል አሉ።
ለብፁዕነታቸው እግዚአብሔር አምላክ ቃሎትን ያሰማልን፣ በረከታቸው ይደርብን። የደስታ ቁርስ።
ልቅሶ ማታ ይመጣል፣ ጠዋት ግን ምን ይሆናል? ደስታ ይሆናል። ልቅሶ መቼ ይመጣል? ማታ። ማታ ያለው የቱን ማታ ነው? ይሄ የቀኑን ማታ ነው? አሁን ያለውን ማታ ነው? እስቲ ማታን አስቡ። ልክ ማታ ሲሆን የተከፈቱ ሱቆች ሁሉ ይዘጋሉ። ማታ ሲሆን የከበቡን ወዳጆች ሁሉ ይበተናሉ። የህይወትም ማታ አለ። ከብረን የምንዋረድበት፣ አግኝተን የምናጣበት፣ ተሹመን የምንሻርበት የህይወት ማታ አለ። ልቅሶ ማታ ይመጣል፣ ጠዋት ግን ምን ይሆናል? ደስታ ይሆናል። ስለዚህ ተኝተን ስንነቃ እግዚአብሔር ደስታን ቁርስ አድርጎ ሰርቶ ይሰጠናል። አያችሁ። ስለዚህ ሁል ጊዜ እንደው መከራ የለም፣ ሁል ጊዜ ማዘን የለም ማለት ነው። የሚመጣው ተቃራኒ ነው። በፍጹም የሚመጣው ተቃራኒ ነው። ከክረምት በኋላ እኮ ክረምት አይሆንም። ከበጋ በኋላ በጋ እኮ አይሆንም። ከክረምት በኋላ በጋ፣ ከጨለማ በኋላ ብርሃን፣ ከሌሊት በኋላ ቀን። እንዲሁ ከመከራ በኋላ የሚመጣው ወገኖች ክብር ነው፣ ደስታ ነው። ሁሉም ገደብ አለው። ሁሉም ማብቂያ አለው። ማብቂያ የሌለው መድኃኔዓለም ነው። ገደብ የሌለው ክርስቶስ ብቻ ነው ወገኖች።
እውነት የትኛው ማታ ነው? የሚያስደንቅ ነው። ቄሱ በቅዳሴ ጊዜ ግድግዳ እንኳን መደገፍ የለበትም ይሉናል አባ ገብረ ኪዳን።
ቄሱ ቅዳሴ ሲቀድስ ቢደገፍ፣ ግድግዳውን ቢደገፍ ክርስቶስ በዚህ ዓለም አርፎ ነበር እንዳለ ይቆጠርበታል። ቀጥ ብሎ ቆሞ መቀደስ አለበት። አያርፍም። ክርስቶስ 33 ዓመት በዚህች ዓለም እረፍት አልነበረውም። እረፍት አልነበረውም። እንደተማራችሁት በወንጌል እንደተጻፈው ለቆናጽል ግበ ቦሙ፣ ለቀበሮች ጉድጓድ አላቸው፣ ወለአዕዋፈ ሰማይኒ ምጽላል ቦሙ፣ ለሰማይ ወፎችም ጎጆ አላቸው፣ ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም እንዳለ አላረፍም ጌታ። መዓልተ ይሜህር ውስተ ደብረ ዘይት ወሌሊተ ይቤይት ውስተ ደብረ ዘይት። ቀን በቤተ መቅደስ ያስተምራል፣ ሌሊት ደብረ ዘይት ቆሞ ሲጸልይ ያድራል። እረፍት አልነበረውም። ወኩሉ ለለ አሐዱ አሐዱ ገብኡ ውስተ ቤቶሙ ወእግዚእ ኢየሱስኒ ሖረ ውስተ ደብረ ዘይት ወአንግሀ ወሶበ ኮነ ጽባሕ ቦአ ውስተ ምኵራብ ወአኀዘ ይምሀሮሙ። ሁሉም ሲማር ውሎ ወደ ቤቱ ሄደ። ጌታ ኢየሱስ ግን ወደ ደብረ ዘይት ሂዶ አነጋ። ሲነጋም ወደ ቤተ መቅደስ ገብቶ ማስተማር ጀመረ ይላል።
የሚያስደንቅ ነው። እንግዲህ ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን። ሁለት ጾታ ያለው ሰው ቢወለድ ምን ይሆናል?
ሁለት ጾታ ያለው ሰው ቢወለድ መቼ ነው የሚጠመቀው?
የተፈጥሮ ሕግ ነውና አይሆንም አይባልም፣ ሊኖር ይችላል። እንዲህ አይነት ነገር ይገጥማል። ከገጠማቸው ምዕመናን ምንድን ነው ማድረግ ያለባቸው? ጾታው በቤተክርስቲያን በአንዱ ነው የሚመዘገበው። ያ ማለት አይተ ከሆነ ወይም ገጥሞ ከሆነ በሁለቱም ጾታ ሽንት አይሸናም እና በሴትነቷ ጾታ የምትሸና ከሆነ ሴት ነች ማለት ነው ተብላ በ80 ቀን ትጠመቃለች። በወንድነቱ ከሆነ ደግሞ ወንድ ነው ተብሎ በ40 ቀኑ ይጠመቃል ማለት ነው። እና እግዚአብሔር ለሽንት የፈቀደላቸውን ጾታ እንደ መመሪያ እንጠቀምበታለን። እሱ መነሻ ተደርጎ ወይ በ40 ቀን አለበለዚያም በ80 ቀን ሊጠመቁ የሚችሉበት እድል አላቸው ማለት ነው።
በጣም መልካም። እዚሁ አያይዘን መንታ ልጆች የወለደች አራስ እናት መቼ ነው ማስጠመቅ የምትችለው?
መንታ ቢወለድ ወንድና ሴት ሊሆኑ ቢችሉ ማለት ነው አይደል?
አዎ፣ ወንድና
ሴት ሊሆኑ ይችላሉ ልጆቹ የተወለዱት። ወንዱ በ40 ቀን ሴቷን በ80 ቀን ነው የሚጠመቁት። ግን ምን አለ መሰለህ፣ በ40 ቀን ስታስጠምቅ በሞግዚት ነው የምታስጠምቀው። ምክንያቱም
ወንዱን በሞግዚት ነው ማለት ነው የሚጠመቀው።
ምክንያቱም እሷ በ80 ቀን ነው ገና ቤተክርስቲያን መግባት የሚፈቀድላት። እንደዛ ከሆነ በምን ይጠመቃል? በሞግዚት ይጠመቃል። በኋላ ግን ራሷ አቅፋ ጡቷን አጥብታ ልትቀበለው ትችላለች ማለት ነው። ይሄ እንደውም አንዳንድ ሰዎች እንደ መርከስ ይቆጥሩትና እንዴ ኋላ ሄዶ የእሷን ጡት ሊጠባ አይደል ብለው የሚከራከሩ ሰዎች አሉ። ግን ማንም አያሳድፈውም እሱ። ምክንያቱም እሷ እኮ ክርስቲያን ነች። እስከ 80 ቀን እንዳትገባ ያደረግነው ፈሳሽ ስላለባት ነው እንጂ ስለረከሰች አይደለም። እና እሷ ርኩሰት ኖሮባት የምታስተላልፍበት ሆኖ አይደለም። ስለዚህ ተቀብላ ልታጠባው፣ እንደ ልጇ ልትንከባከበው፣ ካልተጠመቀችው ሕፃን ጎን ልታስተኛው ትችላለች። እና ይሄ ምንም ችግር የለው።
በእውነት ደስ ያሰኛል። ሊቀ ሊቃውንት ስምዐ ኮነ መልአክ እጅግ ደስ የሚያሰኛል። ወደ ቀጣይ መረጃ እናምራለን። በቀጣይ እንግዲህ እንድንመለከተው ወይም እንድንከታተለው የምወደው ነገር አለ። የአዲስ አበባ ልጅ ነኝ፣ የሰላም ተጓዥ ነኝ እና ሰባኪ ነኝ ይላል።
ዘንባባ ነች። ዘንባባ በነገራችን ላይ ከሌላው ቅጠል በጣም የተለየ ነው። የዛን ጊዜም ደግሞ ለሆሳዕና ዕለት አንደኛው ከተነጠፈው አንዱ ዘንባባም የወይራም ይላልና የሰላም ምልክት ነው። የሰላም ተጓዥ መሆኑን ለማመልከት ነው። ሌላው ደግሞ የጌታችንን ማስታወሻ ነው በእኔ በኩል ማለት ነው።
መልካም።
ተስፋዬ ሙላቱ አንተነህ እባላለሁ። ብዙ ሰዎች ከፍቅርም የተነሳ በተለያየ ስም ይሰይሙኛል። ስለዚህ ስሜ ተስፋዬ ሙላቱ አንተነህ እባላለሁ።
መልካም። ትውልድህስ እንዴት ነው? የት ተወለድህ?
በጣም ጥሩ። እኔ የአዲስ አበባ ልጅ ነኝ። አዲስ አበባ ልዩ ስሙ 6 ኪሎ አካባቢ። ምክንያቱም ብዙ ሰዎች የአዲስ አበባ ልጅ እንደዚህ ይሆናል ብሎ ብዙ አይጠብቅም። እውነት ነው። የአዲስ አበባ ልጅ ከተማ ቀመስ ስለሆነ እውነት ነው። ከተማ ቀመስ ደግሞ ከተማ ቀመስ ነገር ነው የሚያደርገው። ስለዚህ እኔ ደግሞ የአዲስ አበባ የ6 ኪሎ ልጅ ነኝ።
መልካም። እንዴት ነው ተስፋዬ፣ እንደው እዚህ ደረጃ ከመድረስ በፊት፣ በእንደዚህ ሁኔታ ከመታየት በፊት አስተዳደግ፣ የትምህርት ህይወት፣ ቤተሰብ ላይ የነበረ የልጅነትና የቤተሰባዊነት አስተዳደግ እንዴት ነው?
እሺ፣ እንግዲህ የአዲስ አበባ ልጆች አብዛኞቻችን የድሃ ልጆች ነን። ስለዚህ እኔ በቤተሰብ ሳድግ ያው ቤተሰቦችን ለመርዳት እንግዲህ ክረምት ክረምት ሊስትሮ እየጠረግን፣ አንዳንድ ደግሞ የማዘጋጃ ቤትም ስራ እየሰራን፣ በጋ ላይም ደግሞ ጊዜ ካለን ቅዳሜና እሑድ አዎ እንደዚሁ ጊዜ ምድበን እያደረግን ራሳችንን ችለን ነው የምናድገው እና ትምህርታችንን እንደዛ ነበረ የምንማረው። እንግዲህ አስተዳደጌ በአብዛኛው ደግሞ እኔ በመንፈሳዊነት እንግዲህ ተፈጥሮም ሊሆን ይችላል አላውቅም። ያው በሰፈሬ ባሉት ቤተክርስቲያኖች ምስኪ ዙናን አካባቢ ነበረ ተምሮ ማስተማር እዛ እና ደግሞ አንዳንድ አብሮም ደግሞ የነበሩት የሰፈሮች ልጆች በጥሩ ስብዕና የታነጹ ነበር ስለሆነ እሱም አስተዋጽኦ አድርጓል። ቤት እንዳልኳችሁ ደግሞ father ም መጽሐፍ ቅዱስ ያነብ ስለነበር እሱም ሌላው ተጽዕኖ ነበር እና አብዛኛው መንፈሳዊ ነገር ነበር ህይወቴን እዚህ ደረጃ ደረሰው። ስለዚህ ሰው ባደገበት አካባቢ ያለውን ነገር ነው ይዞ የሚያድገው እና ይሄ ነገር አስተዋጽኦ አድርጎልኛል ብዬ ነው እንግዲህ።
መልካም። እንደው ከዚህ በፊት ያው አስተዳደግን በተወሰነ መልኩ ነግረህናል። የትምህርት ሁኔታ እንደ ማንኛውም ልጅ እንዴት ነው? አዲስ አበባ ላይ መቼም እንግዲህ አዲስ አበባ ተወልደ መቼም አልተማርክም አይባልም። እንዴት ነበር አንተ ብታስረዳን?
ያው እኔ የተማርኩት እንግዲህ በሰዓቱ 12 complete ትልቅ ነገር ነው። 12ን ያጠናቀቅኩ ነኝ። እንትንም በዛ በእኛ ጊዜ እንደ ብርቅ ነበር ዩኒቨርሲቲ። እንግዲህ ሰፈር አዲስ ዩኒቨርሲቲ ነበር። እንግዲህ በሰዓቱ ነገሮች ጠባብ ነበሩ። እኛም ደግሞ እዚህ ጋር ራሳችን ለመቻል ቤተሰብ ለመርዳት እያደረግን ስለነበር ሁለት ልብ ስለነበር success አላደረግንም። እንግዲህ እግዚአብሔር አልፈቀደም። ስለዚህ እስከ 12 የጨረስኩ complete 12 complete በሰዓቱ።
መልካም። እንደው ወደዚህ ሁኔታ እንዴት ገባህ? መቼ ጀመርክ? ለምሳሌ አሁን እንደዚህ እንደው ከተማ ላይ በእንደዚህ አይነት ሁኔታ በተለይ በኢትዮጵያ ዋና መዲና በአዲስ አበባ በከተማ ላይ እንደዚህ አይነት ነገር እንደው ሁል ጊዜ እንግዳ ነው የሚሆነው ለሚያውቅህ ሰው በራሱና ይህንን አገልግሎት እንዴት ጀመርከው? መቼ ጀመርከውስ?
ሰዓቱ አሁንም አለ። ጥምቀት በቲሸርት ነበር የሚጻፈው። ቀላል ነገር አይደለም። ላስተዋለው ደግሞ ነው። ሁላችን በየአካባቢ ያሉ ወጣቶች በሸርታቸው ላይ የተለያየ መልእክት ይጻፋል። የመጽሐፍ ቅዱስ ቃልም ሆነ ሌሎች ስዕለ አድኅኖም ሊሆን ይችላል፣ መስቀል ሊሆን ይችላል ወዘተረፈ እና በአንድም በሌላም እግዚአብሔር ያስተምራል ይላል ቃሉ። ስለዚህ እኔ ደግሞ እስቲ በዚህ በቃሉ ልጀምር አልኩና መጀመሪያ ስጽፍ የነበረው በቃል እውነት ነው። መጽሐፍ ቅዱስ ማንበብ ከጀመርኩ ጀምሮ በውስጥ የምትመላለስ ቃል ነበረች እና ይህን ነበረ የጀመርኩት።
ቃልህ እውነት ነው፣ መስቀሉ እውነት ነው፣ እግዚአብሔር እውነት ነው፣ ብዙ ነገሮችን ነው ይዘህ የምትንቀሳቀሰውና እንደው አሁን በእንደዚህ አይነት ሁኔታ ማለት ሰው ለሰዎች እይታ ይሄንን ሲያዩ በተለይ ከቦታ ቦታ እየተንቀሳቀስክም ስለምታገለግል ሰዎች በዚህ ሁኔታ አንተን ሲያዩ አይደነግጡም ወይ?
ብጽዕት ይሉኛል።
አይፈሩም ወይ? በእንደዚህ ሁኔታ አሁን እንደዚህ ልብስ ሳትለብስ ከወገብ በላይ ራቁትህን ሆነ ሰዎች ሲያዩ ምን ይላሉ? ምን ገጥሞ ያውቃልስ?
እውነት ነው። መጀመሪያ እንዲህ አይነት ህይወት ስጀምር ያው ያደግኩበት ሳይኮ ስለነበረ ወጣ ያለ ነገር እንደሆነ ውስጤም ስለማውቀው ሰው ግራ ያው ወጣ ያለ ነገር ሲያይ አዲስ ነገር ስለሚሆንበት ግራ ይጋባል። ይህም ደግሞ እንደሚሆን አስቀድሜ ስለማውቀው እውነት ነው። ብዙ ስጀምር ገና ብዙ ፈተናዎች ነበሩ ከቤተሰብ ጀምሮ ማለት ነው። ስለዚህ ያው ያን ፈተናዎች ሁሉ አልፌ እዚህ ደረጃ ደርሻለሁ። Still አሁንም ደግሞ ያው እንግዲህ ከሁል ጊዜ ያየኝ ሰው አይደለም የማገኘው፣ ገና ደግሞ ያላየኝ ሰው still ም አለ እና even በ social media ም እያየ የራሱን አመለካከት ነው የሚሰጠው። በእግዚአብሔር ለሚያምኑ በስሙም ለተጠሩ ሁሉ ነገር ለበጎ እንደሆነ እናውቃለን ይላል። ቁጥሩን በሰዓቱ ባላውቀውም ይላል እግዚአብሔር ቃል። ስለዚህ እያንዳንዷ ነገር እግዚአብሔር ፈቃድ ነው የምትሆነው። የመሬት መንቀጥቀጡም እግዚአብሔር ትንቢት ነው ሲጀመር እኮ። አሁን ሳይንሱ እንደዚህ ሆኖ ሸለቆ ሊፈጠር ነው ሊሆን ይችላል፣ አናውቅም። ግን መሬት መንቀጥቀጥ ይሆናል ብሏል እኮ። ስለዚህ ትንቢት ነው፣ መፈጸሙ ግድ ነው። ስለዚህ በዓለም ሁሉ የእግዚአብሔር ወንጌል ይሰበካል። አሁንም የሚሄድበት ቦታ የስብከተ ወንጌል እንዴት መሆን እንዳለበት ምን እናድርግ ልንናገር ነው እና እኔም ደግሞ በነገራችን በትንሹም ቢሆን ወንጌሉን እየሰበኩ ነው። ወንጌል በአንድም በሌላም ይነገራል። በእኔ በደካማው በማረባው እንግዲህ የእግዚአብሔርን ቃል በዚህ በጽሁፍ እያስተላለፍኩ ነው። ሌላው ትልቁ ነገር የኢትዮጵያ ኦርቶዶክሳውያን አባቶቻችን ብዙ እውቀቶች አስቀምጠውልን የሄዱት ከኔ ጭምር ማለት ነው። ግዕዝን እንወቅ። ግዕዝን ቋንቋ እንግዲህ እንደምታውቁት በተለያየ ዓለሙ እስከ ባችለር እስከ ዲግሪ እስከ ምናምን የሚባል ነገር አለ እና እየተማሩት ነው። እኛ ጋርም ክፍተት አለ። በእርግጥ ነው ካደግን በኋላ አስቸጋሪ ነው። ግን ከልጅነት ካለው አሁን ያን አልፏል። ግን አሁን የሚመጣውን ትውልድ ግን እናስተምረው። እኛም አልረፈደብንም። ባለን እውቀት ባለን እንትን ባለን ጊዜ ለመማር እንበል። በእርግጥ ግዕዝን ለማወቅ ጊዜ ይወስዳል። አሁን ባለን ቋንቋ በአማርኛም ይሁን በኦሮሚፋም ይሁን በትግረኛም ይሁን በሌሎችም ቋንቋ ይሁን የእግዚአብሔር ቃል ይሰበካል ማለት ነው ከዓለም ጫፍ እስከ ጫፍ። በዚያ አጋጣሚ የምናገረው ነገር ቡራዮ ያለው ጸርሐ ጽዮን የሚባለው ማህበር ታውቁታላችሁ? አታውቁትም? በጣም ጥሩ። ጸርሐ ጽዮን የሚባል ማህበር አለ። አሁን እሱ ለትልቅ የወንጌልን በኢትዮጵያ ከኢትዮጵያም አልፎ በዓለም በጣም ይደንቃል አለማወቃችሁ። እንደውም ወደፊት ስለሱ እንሰራለን አብረን፣ እነሱም እየሰራን ነው። በጣም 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 አልተሰራም እና ለወንጌሉ ሁላችንም ወደኋላ እንዳንል እምነታችን እንወቅ። ልክ ቅደም እንደታልኩ 40 80 እንደምንወስደው አባቶቻችን እንዳስጠመቁ ደግሞ እውቀቱንም ደግሞ የቤተክርስቲያን እውቀት እንወቅ፣ ማወቅ አለብን። ሳናውቅ ዝም ብለን ኢየሱስ እንደዚህ እንደዚህ አንበል። ኢየሱስ የኛ ነው። ቅደም እንዳልኩት ኢየሱስ ሰማዕታት የተጋደሉት ለኢየሱስ ክብር ነው። እምነታቸውን ይዘው የቆዩት ስለ ኢየሱስ ፍቅር እንጂ ስለሌላ አይደለም። እነሱ አለማወቃቸው ነው። እንደዚህ ስለ ኢየሱስ ያለን እውቀት እንዲያውቁ እኛ መጀመሪያ ማወቅ አለብን። ስለዚህ እንወቅ ባለን አጋጣሚ። ትልቁ ይሄ ነው የኔ ሀሳብ፣ የኔ ደግሞ ምኞት፣ ደግሞ ምኞትም አይደለም ትክክልም ነው መሆንም ያለበት ያ ነው። ህዝቤ እውቀት ካለማወቅ የተነሳ ጠፍቷል ነው ያለው እኮ። እንወቅ እና ጥሩ ልምድ ነው መመላለስ። ግን አንዳንዴ ደግሞ ጊዜ ሰጥተን እዛ የሚነገሩ ቢያንስ ደግሞ የሰንበት ሰንበት ሰንበት ጠዋት ጠዋት እናስቀድስ። እዛ ላይ ያችን ቀላል ነገር አይደለችም። ያችን ደግሞ በዛም ወቅት የሚነገሩ ወንጌል ራሱ ቀላል ነገር አይደለም እና እንወቅ እንወቅ። ብዙ ጊዜ ስለሌለ ነው። ባጭሩ ይሄ ነው። እንወቅ፣ እምነታችንን እንወቅ፣ እናሳውቅ።
መልካም እሺ።
ያው እጅግ ታውቁታላችሁ። በተለያዩ ጉባኤያት ደስ የሚያሰኘውን ጥቅስ እያዘ የሚያስተላልፍ ነው። እንግዲህ መረጃዎቻችንን እያጠናቀቅን እንገኛለን። እስቲ ከዛ በፊት ደስ የሚያሰኘውን ይህንን መልእክት ስለ ቅንነት ተካፍለን
ቀና የሆኑ ሰዎች ደስተኞች ናቸው። በቃ የሚሰሙትን ብቻ የሚሰሙ፣ የሚያዩትን ብቻ የሚያዩ ሰዎች፣ አማርኛ የማይሰነጥቁ፣ ቃላት የማይቆረጥሙ፣ እያከሙ የሚያዩ፣ እያከሙ የሚሰሙ፣ አይ እንዲህ ሊል ፈልጎ ነው፣ አይ ይህንን ሊያደርግ አስቦ ነው ብለው በጎውን ብቻ የሚያስቡ እነሱ ደስተኞች ናቸው ወገኖች። ቅንነት ማለት እኮ የሆነው ሰው ያጎደለውን ሳይሆን እግዚአብሔር የሞላውን ማየት ቅንነት ይባላል ወገኖች። ካለበለዛ ለቀረበን ሰው ሁሉ እንደ ማቅ የምንኮሰኮስ ከሆነ፣ እንደ እባብ የምንናደፍ ከሆነ ደስተኞች አንሆንም ወገኖች። መጽሐፉ ራሱ ምንድን ነው የሚለው? መዝሙረ ዳዊት መዝሙር 97 ቁጥር 11 ላይ ብርሃን ለጻድቃን ደስታም ለልብ ቅኖች ወጣ ይላል። ስለዚህ ቅኖች ስንሆን ደስተኞች እንሆን።
እርስ በርሳችን ፍቅር
ሰው ያጎደለውን ሳይሆን እግዚአብሔር የሞላውን ማየት። እነዚህ
ናቸው። ደስ የሚያሰኝ መልእክት ነው። መጋቢ ሃይማኖት መምህር ኢዮብ ይመሩ።
የተወደዳችሁ ኦርቶዶክሳውያን ታስታውሳላችሁ፣ ጌታችን በመስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጮህና ሲለምን ሰምቶታል። ግንስ ጌታ ሆይ በል እንግዲህ ለነሱ ከለመንክላቸው ለእኔም በነካጅህ ለምንልኝ አማልደኝ ሲለው እኮ አትሰሙም። እዩ ኦርቶዶክሳውያን እንዴት ያለ አስደናቂ እምነት እንደሆነ የምትረዱት። አስበኝ ነው ያለው። ምን ማለት ነው? አማልደኝ፣ በነካጅ ለምንልኝ፣ ደግሞም ጸልይልኝ አላለው። የባህሪ አምላክ መሆኑን እንዴት እንደተረዳው ተመልከቱ። አስበኝ። ለዚህ እኮ ነው እኛ ሲሞት ስናየው ፍጡር ያላደረግነው፣ ሲጸልይና ሲለምን ስናየው አማላጅ የማናደርገው እኮ ለዚህ ነው ወገኖቼ፣ አስበኝ የምንለው። አስደናቂ እምነትን ነው ያሳየን። አዎን አስደናቂ እምነትን አሳይቶናል። ይህንን ብቻ አይደለም። ታዲያስ ሌላ ምን አሳይቶናል ይህ ሰው? ከዚህ አስደናቂ እምነት ባሻገር የተወደዳችሁ ኦርቶዶክሳውያን ልክ ነው፣ አምኗል። ብቻ ብቻ ግን አይደለም። እነሱ እዚህ ላይ ብቻ ቆመዋል። እንደውም ይህን ያህልም አይመረምሩትም፣ ምን በወጣቸው አይፈትሹትም። አምኗል። ይሄ ብቻ አይደለም። እና ምን? እናማ ከዚህ ወዲህ ያሉትን ሐሳቦች ልብ ብላችሁ ተከታተሉኝማ እዩ። የመጀመሪያው ነጥብ አንድን ሰው ወደ ሕይወት የሚመራው ለመዳን የሚያበቃው ምንድን ነው ካላችሁኝ የእግዚአብሔር ቃል እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 23 ላይ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም ይላል። ይህንን ወንበዴ ወደ ሕይወት የመራው ምንድን ነው ካላችሁኝ ማመኑ ብቻ አይደለም። እናስ እግዚአብሔርን መፍራት በልቡ አድሯል። እግዚአብሔርን መፍራቱ ወደ ሕይወት መርቶታል። ወገኖቼ እግዚአብሔርን መፍራት ነው ወደ ሕይወት የሚመራው። እግዚአብሔርን መፍራት ነው የጥበብ ሁሉ ቁንጮ የሆነው። እግዚአብሔርን ስለፈራ ወደ ሕይወት መግባት አግኝቷል። እግዚአብሔርን ስለፈራ ከክፉ ነገር ሁሉ ድኗል። እግዚአብሔርን መፍራቱን ልታሳየን ትችላለህ? አዎ፣ እዛው የሉቃስ ወንጌል ምዕራፍ 23 ከቁጥር 39 ጀምሮ አንብቡት። ምን ይላል መሰላችሁ? ጓደኛውን ምን አለው? ክርስቶስን ምን አለው? ጓደኛው በግራ የተሰቀለው አንተ አለው ከመስቀል ላይ ውረድ እኛንም አድነን ብሎ እየሞተ ያለውን ክርስቶስን ይዘበዝበው ጀመር። አንተ ክርስቶስ ከሆንክ ውረድ ይለው ጀመር። ይህኛው በቀኝ የተሰቀለው ምን አለ መሰላችሁ? አንተ አለው ጓደኛው፣ የብዙ ጊዜ ባልንጀራው፣ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን አይለው መሰላችሁ? አያችሁ፣ ወደ መዳን ያመጣው ማመኑ መሰላችሁ? ካመነው በኋላ እግዚአብሔርን በመፍራት መኖሩን ገልጧል። እግዚአብሔርን ከቶ አትፈራውምን? እግዚአብሔርን መፍራቱ ወደ ሕይወት መርቶታል። የልብ ፍርሃቱን ክርስቶስ አውቆለታል። እግዚአብሔርን የሚፈሩ ሁሉ ለሱ እንደሚገዙ እግዚአብሔር ያውቀዋል። ከቶ አትፈራውምን? ያኛውን እኮ ነው እንደዚህ የሚለው። አንተ እንደዚህ ባለ ፍርድ ውስጥ ሆነህ እንኳን እግዚአብሔርን አትፈራም አትፈራውም ወይ? እግዚአብሔር እኮ ነው እኮ ነገሩ። ፍራው። ምን አረገ? እግዚአብሔርን ፈራ። አንድ ሁለተኛስ፣ ይሄ ብቻ አይደለም። ሌላስ? ጽኑ የሆነ ጸጸት ደግሞ አድሮበታል። ምን ማለት ነው? ራሱን ወቅሷል፣ ንስሐ ገብቷል። ይሄንን ማሳየት ይቻላል። አዎ። ምን ይላል መሰላችሁ? እንዲህ ይላል። እዚያው የሰጧችሁ ጥቅስ ላይ አንብቡት። እንዲህ ይላል፣ ለጸጸትና ለንስሐ በመብቃቱ ሌላውን ሁሉ እንዲቀበል እግዚአብሔር ያደርገዋል። ምክንያቱም በራሱ ላይ መፍረድ ጀምሯል። ይህ ወንበዴ እንዴት ብሎ እንዲህ ይላል፣ እኛስ ስላደረግነው የሚገባንን እንቀበላለን። ይህ ሰው ግን እኮ ንጹሕ ነው አለዋ። እኛስ አድርገነዋል፣ ፍርድ ይገባናል ላይ ለመሰላችሁ። ንስሐ ማለት ከዚህ ነው የሚጀምረው፣ ራስን ከመውቀስ፣ ራስን ከመክሰስ፣ ራስን ተጠያቂ ከማድረግ፣ ራስን ከመኮነን፣ ራስን ከመግለጥ ነው የሚመጣው። ሁለተኛ በዚያች በመስቀል በዛች 3 ሰዓት ውስጥ ራሱን ወቅሷል። ያደረገውን ኮንኗል። ያለፈ ሕይወቱን አውግዟል። ለእኛስ ፍርድ ይገባናል፣ ይሄ ግን ንጹሕ ነው ማለት ጀምሯል። ሁለት እምነት ብቻ አይደለም ስላችሁ፣ ሁለት ሌላስ ምን ልትነግረን ትችላላችሁ ካላችሁ ወይ አስደናቂ ነገር ደግሞ ልንገራችሁ። ምን? ይህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል ላይ ነው ያየው ያወቀ፣ አጠገቡ ነው የሆነው። ብዙ ዘመን ባልንጀራ የሆነው አጠገቡ አለ። መስቀል እንዴት እንደለያቸው ተመልከቱ። መስቀሉን ክርስቶስን የሚያስቀድሙ ሰዎች ሁሉ ከዓለም ለመለየት ይችላሉ፣ ፈቀቅ ይላሉ፣ ከዓለም ጋር አይስማሙም። እንዴት እንደማይስማማ ተመልከቱ። ምን እንዳደረገ ግን ታውቃላችሁ? በሶስተኝነት እንዲህ ይላል፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ንጽሕና የሚመሰክር በታጣበት በዚያች ሰዓት ምስክር ሰማዕት ሆኖ ቀርቧል። ደግሞ አለው ምስክር ሆኗል። ሰማዕት ማለት እኮ ምስክር ነው። ከመስቀል የመውረድ እድል ቢኖረው እንኳን ላይወርድ ምስክር መሆን ጀምሯል። ምን ብሎ መሰከረ? አንብቡት እዛው ጥቅስ ላይ እንዲህ ይላል፣ ይህ ግን ምንም ክፋት አላደረገም ንጹሕ ነው ብሎ አይሁድንም ሮማውያንን ይሄን ዓለም ሁሉ ተቃውሟል። በሐሰት የከሰሱትን እውነተኛ እንደሆነ መስክሯል። ሐዋርያት መመስከር ያልቻሉትን መስክሯል።
አማልደኝ ሳይሆን አስበኝ ነው ያለው። መጋቤ ሃይማኖት መምህር ኢዮብ የሚያስደንቅ መልስ ሰጥተዋል። በእውነት እስቲ ነጋሽ ሚዲያ ጋዜጠኛ ነጋሽ በዳዳ የዘገበውን በጣም የሚያሳዝነውን ማለት ነው የ40 ሰንበት ተማሪዎችን የመስለምን ጉዳይ ነው አሁን ማሰማቸው። ሙሉ በሙሉ እንግዲህ በነጋሽ ሚዲያ እንደተከታተሉ እየጋበዝኩኝ የተወሰነውን ክፍል ግን ከሀርቦ የተሰማውን ነገር ላስደምጣችሁ።
አንፈራም አንሰጋም አንጠራጠርም፣ እግዚአብሔር ከኛ ጋራ ይኖራል ለዘላለም ያሉ ዘማሪያኖች ዛሬ ፈርተው ተጠራጥረው ነገሮች ከብደውባቸው በቤቱ የሉም። ከ40 በላይ የሰንበት ተማሪ እህት ወንድሞቻችን፣ ሕፃናት ልጆቻችን በሌላ እምነት ተነጥቀዋል። ምክንያት ቢባል ደግሞ ኢኮኖሚ ነው።
እኔ መጥቼ የሰማሁት እንኳን ወደ 40 ሰንበት ተማሪ ሰልሟል። ከዛ ሳስበው እንዴ ይህ ነገር እንዴት ወዴት እየሄድን ነው? ከዛ በኋላ ራሱ even አሁን ሰኔ ወር ላይ ወደ 6 እና 5 ተማሪዎች ክርስቲያኖች ጫፍ ላይ ያሉ አሉ ተባለ። አበድኩ በቃ በእውነት አራስ ቤት ነበርኩኝ።
ይሄኑ ተቋቁመን እንኖራለን። መቼም በሙስሊም ስር ስለሆን ልጆቻችንም ብዙዎቹ ልጆቻችንን ተቀምጠናል። ማለት በወጣቱ የሙስሊሙ ወጣት ስለሚበዛ ተቀምጠናል። ወደዛ ብዙዎቹ ልጆች እያንዳንዳችን አንዳንድ ልጅ ሁለት ሁለት ልጅ ገብረናል፣ ወስደውብናል፣ በሃይማኖትም ማለት ነው።
በሀርቡ ብዙ ችግር አለ። ያው የእስልምና እምነት ተከታይ በጣም ብዙ ይበዛል። ስለሚበዛ ያው ብዙ ፈተና አለ። ከዛ ውስጥ ተጫጭነው ብዙም የሄዱብን አሉ፣ ያመለጡንም አሉ። ከዛ መሀልም የመጡንም አሉ። ስንመጣም ሰንበት ትምህርት ቤት ስናገለግልም ብዙ ችግር ጫና አለብን። ጫና አሁን እዚህ እስልምና እምነት ተከታዮች ስለሚበዙብን ቢያንስ እዛ አሁን በትምህርት ቤት ደረጃ ለራሱ ብዙ ብዙ ችግር አለብን።
መስቀልም ድረስ የሚያስበጥሷቸው ልጆች ያ መስቀል ወተር ተበጥሶብኝ ነው ለመናገር እንኳን እያፈሩ ልጆቹ ከ104 5 ወይም 10 ቢበዛ ነው እኮ ክርስቲያኖቹ አንድ ላይ የሚውሉ ልጆቹ ማለት ነው። መስቀል አስሮ መዋሉ እብረት እየመሰላቸው እነዛ መካከል በዛው በዛው መስመልም እያስበጠሷቸው ነበር።
አንዳንድ ልጆቻቸው በተለይ በህር ልጆቻቸው ብዙዎቹ ሂደዋል ወደ ሌላ ቤተ እምነት በጋብቻ በኢኮኖሚ ብዙ ጫና አለና ያው በማህበራዊ መስተጋብርም ብዙ ችግሮች ስላሉ በእነዚያ ምክንያት አንዳንድ ልጅ ያልገበረ የካህን ሚስት ሳይቀር ሰልሟን እዚህ ሀገር ላይ የካህን ሚስት እስከ ልጆቻቸው ካህኑ በህይወት እያሉ ልጆቻቸው ያው የካህን ልጆች እንደመሆናቸው አብረው ይቀጥሉ ነበር። ነገር ሰውየው ደግሞ በህመም ምክንያት ህይወታቸው ሲያልፍ ሚስታቸውም ልጆቻቸውም እንደውም ከዚያ ወደ መሸፈን ደረጃ ሁሉ የደረሱ ልጆቻቸው ሚስታቸውም በህይወት አሉ፣ እዚሁ ሀገር ላይ አሉ። ግን እምነታቸውን ቀይረዋል። ሰውየው እግዚአብሔር ፈቅዶና ወዶ ያው በክርስትና ህይወታቸው አልፈዋል በክህነታቸው። ከዛ በኋላ ያሉት ልጆቻቸው ግን ሌላ ቤተ እምነት ተከተሉ። ምክንያቱም የሚያገባም ጭምር ስለሌለ እኔ ማህበረ ቅዱሳን ቢሮ ጭምር ሄጄ እባካችሁ አግቡልን፣ በተለይ ሴት ልጆቻችን በዘንድሮ ዓመት ሄጄ እኔ ወደ 6 ልጆች ተቃረቡ፣ የሚያገባቸው አጡ፣ የመንግስት ስራም የለም። እንደምታውቁት አሁን ወቅቱ የሚወለደው ደግሞ ትንሽ ፖለቲካ ነክ ስለሆነ ሰውም ተመርጦ ነው ለመንግስት ስራም ለመመረጥና ብዙ ጫና ስነ ልቦናም ስለሚያድርባቸው።
ታዲያ ይህን እየሰማን ህብረታችንን የማናጠናክር፣ አንድነታችንን የማናበረታ፣ ፊታችንን ለሀርቡ ክርስቲያኖች የማናዞር እንኖር ይሆን?
ገንዘብ ያለው ሰው ትራክተር ከወለዲ አስመጥቶ ኮምቦልቻ ገብርኤልና ወለዲ ኪዳነ ምሕረት ይቀብር ነበር። ከዛ ያንን ለትራክተር መክፈል የማይችል ሰው እምቧጮ ማርያም ሙስሊሞቹ የትም አይውደቁ ብለው አንዲት የድሮዎቹ ደጎች ነበሩ። ያው ሃይማኖታቸው ባንመሳሰልም በባህሪያቸው የተሻሉ ነበሩ። እግዚአብሔርንም ይፈሩ ነበር። ቦታ እንትን ብለው ቆርሰው ሰጥተውን በተለምዶ እምቧጮ ማርያም እየተባለ እዛ ይቀበራል። እሱ ብቻ አይደለም። እዚህ ላይ ይሄ ሲታሰብ አንድ ትልቅ ሰው ነበሩ ይባላል። እዚህ ላይ ራእይ ታየኛሉ ይባላሉ። ሙስሊም ናቸው። እና አይ እዚህ ነገር ጥሩ ነገር ሊመጣ ነው ብለው ሲናገሩ ሚካኤልን አመጡት ሲባል ጥሩ ነገር ነው አትቃወሙ አሏቸው ይላሉ። እንዴት ይሄን አለ? አይ እንግዲህ አሳላችሁም አላችሁም እውነቱን ልንገራችሁ አሉ። ከላይ ታቦቱ ከታች ረከቦቱ ነው የሚባለው። አቅማችንን አውቀን እንኖር፣ የማይመለስ መጥቷል ብለው ተናገሩ ይባላል። ከዛ ወዲህ 68 ቦታ ተቀበልን። እዚሁ ነው እየቀበርን ያለን።
ወፍጮ፣ በተለይ ወፍጮ እውነቴን ነው። አሁን እኛ ከኮምቦልቻ እዚህ ስንመጣ ጠላ እንኳን ይዘን ስንመጣ ለዝክር ውሃ ብለን ነው ወይ ደግሞ ኮንትራት ይዘን ወይ ሌላ መኪና እንትን ብለን ካልሆነ መምጣት አንችልም፣ አይጭኑንም። ጠላ ብለን ከሆነ ዳቦ ስንጭን ነጠላ ከለበስን አይጭኑንም። ከዛ እኛ የምናውቀው ሰው ካለ ያንን እንትን ብለን ነው ይዘን የምንመጣው።
ኦርቶዶክስ በመሆኔ ደስታ ይሰማኛል። ግን ሀርቡ እንደመሆናችን መጠን እዚህ አካባቢ እንደመሆናችን መጠን በጣም ብዙ ችግሮች አሉብን። ትምህርት ቤት ላይ በጣም ጫና ይበዛብናል። እኛ ሻርፕ ለብሰን ነው የምንሄደው፣ ጸጉራችን አንገልጥም እና ከእነርሱ ጋር ተመሳስለን ነው የምንሄደው። ያው በሰንበት ትምህርት ቤትም ስንመጣ ብዙ ችግሮች አሉ። የመጽሐፍት እጥረት አለ፣ ከበሮ፣ አልባሳት፣ ጉባኤ እንኳን ምዕመኑን በወር አንዴ ለማዘጋጀት በጀት የለንም እና ያ ነገር ቢስተካከል። ሲቀጥል ደግሞ እዚህ ትላንት አብሮን ሲማሩ የነበሩ ልጆች ዛሬ ግን የሉም፣ ጓደኞቻችን በእምነት ምክንያት ማለት። ስለዚህ እዚህ ላይ ደግሞ በደንብ መሰራት አለበት። እምነት ማወቅ አለብን። ስንጠየቅ መልስ መመለስ መቻል አለብን እና ያ ነገር ቢሆንልን መምህር በደንብ ተመድቦልን መማር ብንችል መልካም ነው።
ጠንከር ለማድረግ እንግዲህ ብዙ መሀይሞች ነን። ስለዚህ ያንን ምንነቱን ለማስተማር በዛ በዛ ነው።
ፍቅር እንደ ሸማ ተጠቅልሎባታል የተባለችው ደሴ ሀርቦ ላይ ግን ክርስትና ቀዝቅዛለች። ክርስቲያን በመሆናቸው ብቻ ብዙ መከራና ግፍን እየተቀበሉ ያሉ ልጆቻችን፣ እህቶቻችን፣ ወንድሞቻችንን በመላው ዓለም ያለን ኦርቶዶክሳውያን አለን ልንላቸው ይገባል። እነዚህ ልጆች ህንፃ ቤተ ክርስቲያንን ገንቡልን አሊያም አዳራሽ አስፉልን አላሉም። ህንፃ ስላሴ እንዲጸና መማሪያ መጽሐፉን ላኩልን። በያላችሁበት ቦታችሁ ሆናችሁ ሁሉ ስለኛ እያሰባችሁ አለሁ በሉን። ካህናት አባቶቻችን ተተኪ ተማሪዎቻችንን አበርቱልን ያሉት። ስለዚህ በመላው ዓለም ያላችሁ ኦርቶዶክሳውያን የእነዚህን የእህት ወንድሞቻችንን ግፍና መከራ እየሰማችሁ በትምህርት ቤት የሚደርስባቸውን ሰቆቃ ወደ ቤተ ክርስቲያን ለመሳለም ሲመጡ የሚያዩትን ግፍ በቃ ለማለት ዛሬ በያላችሁበት ሆናችሁ ልጆቻችሁ እህት ወንድሞቻችን የጠየቁትን ጥያቄ ጥቂቷን እንኳን ለማድረግ እስቲ ዛሬ እንኳን እንነሳ።
ችግራችን ያው ህዝቡ ይመጣልም አይመጣም ህዝቡ ችግር አለበት። ህዝባችንም ችግር ስላለበት ይመስለኛል የሚመጣ የለም። መታችሁ እዚህ ችግራችን ቢያዩልን ደስ ይለናል። አንደኛ የመጽሐፍ ችግር አለብን። የመጽሐፍ ችግር፣ ምንም መጽሐፍ የለንም። የምንማርበት መጽሐፍ የለንም። ንዋያተ ቅድሳትን የምናስቀምጥበት መደርደሪያ ምናምን የለንም። ዝም ብለን በየቦታው ነው ተከስክሶ የሚገኘው። እሱ ችግር አለብን።
አንደኛ ነገር እነሱ ጋር ትምህርት ቤትም ስትታይ እኩል መሆን መቻል አለብን። እዚህ ደግሞ ያለው ህዝበ ክርስቲያንም ኢኮኖሚካሊም ደካማ ናቸው። ስለዚህ ያን ነገር ደግሞ እኔ ለሆነ ሰው ማድረግ ካልቻልኩኝ እስላም ጓደኛዋ ግን የምትሸፍንላት ከሆነ ያን ነገር እምነቷን የማትቀይርበት ምንም ምክንያት የለም። ስለዚህ ይሄ ነው ብዬ አስባለሁ።
ያንን እንደው ለማስቀረት እንደ ሰንበት ተማሪ ልጆች ናችሁ አውቃለሁ፣ ምንም ማድረግ እንደማትችሉ አውቃለሁ፣ ቤተሰብም ከባድ እንደሆነ አውቃለሁ። ግን ተነጋግራችሁ ታውቃላችሁ ወይ? ምንድን ነው የሚሰማችሁ ስሜት?
በደንብ ተነጋግረንበታል። እንደዚህ በጓደኛ ምናምን ሆነን አውርተንበታል። ግን አንደኛ ነገር ከኢኮኖሚ ባሻገር የጾታዊ ነገር አለና ያን ነገር ደግሞ ይመስለኛል ብዙ ጊዜ እንትን የሚላቸው ወደዛ የሚስባቸው ነገር ያ ነው። ማለት ክርስቲያን ብዙም ስለሌለ እነሱ ደግሞ በጣም ፈተና ነው እኛ ጋርና ያን ነገር መቋቋም አይችሉም እና በዛ ነው።
አሁንም እንዳው ያለው ጫና በተለይ እነዚህ ዲያቆናት አሉ እዚህ ቤተክርስቲያን ያላገቡ ሴቶች ሰንበት ትምህርት ቤት የሚማሩ ልጆች አሉ። እነሱን ለማጋባት በአንድ ላይ ኢኮኖሚ የለም ወይ እሷ የላትም ወይ ደግሞ ዲያቆኑ ደግሞ የሚከፈለው ደሞዝ 500 ብር አሁን ዛሬ በዚህ ሰዓት ምን ይሰራል? ቤት ተከራይቶ ከዛ ሽንኩርት ስንት ነው? ወደ ሌላ የገበያ ለውጥ ስታደርጉ ምንም ስለማይሆን እንግዲህ ዲያቆናቶችም እስካሁን አሉ እንዲሁ የሩ ያው ብዙ አባቶች እዚህ ቤተክርስቲያን ሄደዋል። የተሻለ ሀገር ላይ ማህበረ ቅዱሳን ቢሮ ጭምር ሄጄ እባካችሁ አግቡልን፣ በተለይ ሴት ልጆቻችን በዘንድሮ ዓመት ሄጄ እኔ ወደ 6 ልጆች ተቃረቡ፣ የሚያገባቸው አጡ፣ የመንግስት ስራም የለም። እንደምታውቁት አሁን ወቅቱ የሚወለደው ደግሞ ትንሽ ፖለቲካ ነክ ስለሆነ ሰውም ተመርጦ ነው ለመንግስት ስራም ለመመረጥና ብዙ ጫና ስነ ልቦናም ስለሚያድርባቸው ማህበረ ቅዱሳን ሄጄ እኔ አነጋግሬ ያለሁኝ። ወረዳ ቤተ ክህነት 3 4 ደብዳቤ ጽፌ ያለሁ። ኮምቦልቻ የስድስቱን አድባራት ሰንበት ትምህርት ቤት ይዘን መጥተን እናጠናክርላችኋለን አይዟችሁ ምናምን አለን። በቃል ደረጃ ነው፣ ግን ወደ ተግባር እስካሁን ምንም ያገኘነው ነገር የለም።
ሁላችንም የበኩላችንን ድጋፍ እንድንወጣ በትህትና ጠይቃችኋለሁ። በነጋሽ ሚዲያ ሙሉ የተጠቀሰውን አካውንትም ሆነ ቪዲዮ እንድትከታተሉም ግብዣዬ ነው። ውድና ክቡራት ቤተሰቦች ለዛሬ ያዘጋጀነው መረጃዎቻችንም ይህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁን እናመሰግናለን። በሌሎች የቪዲዮ ማስረጃዎች እንመለሳለን። እስከዚያው ተሰናበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።